ምንድን ነው የተፈጠረ ነገር አለ እንዴ?
አባትሽ የሚናገረው እውነት ነው? አንቺ ሴተኛ አዳሪ ነበርሽ?
ስለምን ሴተኛ አዳሪ ነው የምታወሩት?
አዎ፣ አባትሽ ልጄ ሴተኛ አዳሪነት ነበር የምትሰራው ብሎናል።
አባ ምንድን ነው የምታወራው?
ምን አወራው ልጄ? እናንተ ሰዎች ምን አውርቼላችኋለሁ?
እንደዚህ ሰክሮ ያወራችሁን ነገር ነው አምናችሁ ሴተኛ አዳሪ ነሽ የምትሉኝ?
ቲና፣ ሳይሰክር በፊት ነው የነገረን። ያለፈ ታሪክሽን ሙሉ ለሙሉ ነው የነገረን።
እማማ እባክዎትን የማይሆን ነገር አያውሩ። እኔ ከኃይሉ ሌላ ምንም አይነት ወንድ አላውቅም። እንዴ ሰክሮ ያወራውን ነገር ታምኑታላችሁ እንዴ?
ገላሽን እየሸጥሽ ስትኖሪ እንደነበረና ከባለ ሀብቶች ጋር ገንዘብ እየመጣሽ እንደምትረጂው እኮ አባትሽ ነግሮናል።
እማማ እኔ ምንም የምላችሁ ነገር የለም። ሴተኛ አዳሪ አልነበርኩም። እንዴ
ትሰሚያለሽ? ሰክሮ አይደለም የነገረን፣ ገና መጠጥ ሳይቀምስ ጀምሮ ነው።
ሴተኛ አዳሪ ነበርሽ ትሉኛላችሁ እንዴ? ቆይ ለምንድን ነው ያለ ስሜ ስም የምትሰጡኝ?
እናንተ ሰዎች ልጄን እያስለቀሳችኋት ነው።
አቶ በላይ ምን ብለህን ነበረ? ልጄ ሴተኛ አዳሪ ናት እያልከን አልነበረ?
ብያችኋለሁ እንዴ? ብያችኋለሁ እንዴ?
አባ ተነስና ውስጥ ገብተህ ተኛ።
ብያችኋለሁ።
ተነስ።
አልገባም። እዚህ ነው የምተኛው። እዚህ ተመችቶኛል።
እዚህ ተኙ ታያቸው እንጂ።
ሶፋ አይመቸውም። ውስጥ ገብቶ ይተኛ። ግን አንተ ይሄን ያህል እስከሚጠጣ ዝም ማለት ነበረባችሁ? የአንተ አባት ቢሆንስ ዝም ትለው ነበር?
ቲና፣ ይህ ሁሉ ሲጠጡ እኔ እዚህ አልነበርኩም። ቅርብ ሰዓት ነው የገባሁት።
እማማ እርሶ ቢሆንስ አማኑኤል ቢሆን ዝም ይሉት ነበር? የኔ አባት ስለሆነ ነው ዝም ያላችሁ?
እንዳይጠጣማ ነግሬው ነበር። እምቢ ብሎኝ ነው ቤቱን በአንድ እግሩ ያቆመው። እሱስ ቢሆን አትጠጣ ተብሎ የሚነገረው ሰው ነው እንዴ? ራሱን አያውቅም? ትልቅ ሰው አይደለም?
አክስቴ፣
አንተ ልጅ ዝም በል ወደዛ። እኔ እኮ እንዴት ሆኜ እንደዋልኩኝ ስለማታውቅ ነው። እሺ
አባ ተነስ፣ እንግባ። ተነስ።
ምንድን ነው ብትይኝ አንቺ ልጅ?
አንቺ የምትባየውን አሰቢም እንዴ? ታዩ እዚህ ይተኛ በቃ። ምን ካሁን በኋላ የሚነግረን ነገር እንደሆነ የለ። ምን አቅም አለውና ነው ለራሱ።
ቲና፣ ከመጠን በላይ ሰክሯል። እዚህ ተኙ እሺ አይሉሽም።
አንቺ ልጅ ምንድን ነው መጨቀጨቅኝ? ተመችቶኛል። በቃ እዚህ ተኛለሁ።
ተነስ።
ቆይ እሺ እኔ ላግዝሽ።
አአ የማንን መገዛ አልፈልግም። መጀመሪያ ነበር ማገዝ። ቁጭ በል አሁን። ተነስ አሁን።
እዚህ
አታግዘኝ አለች አይደለም እንዴ? ተቀመጥ በቃ።
እኛ ያጠጣ ነው መስሏት ነው እንዴ እንዲህ የምትቆጣው?
አንተ አልገባህም እንዴ? በጥያቄ እኮ እንዳናጣድፋት ማስቀየሷ እኮ ነው። ልጅቷ እኮ ብልጥ ናት።
አንቺ ልጅ ቀስ በይ እንጂ እግሬን እኮ ካልጋ ጋር አጋጨሽኝ።
ቆይ ግን አባ ምን ተነጋግረን ነበር?
ምን አጠፋው?
ምን አጠፋ? ሴተኛ አዳሪ ነበረች ብለህ ለምን ነገርካቸው?
መች ነገርኳቸው?
አባ እንዳተኛ ተነስ ታውራኝ።
እስኪ ተይ፣ ራስ ምታት አትሁኝብኝ።
ስምምነታችን እንደዚህ አልነበረም። ቆይ ምንም ላለመናገር ቃል ገብተህልኝ አልነበር? አባ አባ ተነስና አውራኝ። አንተ አባ ምን ባረግ ነው የሚሻለው? ሲጥ አድርገህ
እንዴ እኔ ስጠይቃት እኮ አንተ ዝም ማለት አልነበረብህም።
እና ምን ማለት ነበረብኝ? ውሸቷን እንደሆነ እያወቅኩኝ ዝም ብዬ መለፍለፍ ነበረብኝ?
እኔ በጥያቄ ሳጣድፋት፣ አንተም ደግሞ አንድ ጥያቄ ጠይቀህ ብታጣድፋት ኖሮ ትነግረን ነበር እኮ።
አንቺ የጠየቅሻትስ ጥያቄ መች በስነ ስርዓት መለሰችልሽ? እንዲሁም ሴተኛ አዳሪ ነበርሽ ወይ ብለህ መጠየቅ አልነበረብንም።
እንዴ ለምንድን ነው አሪ ያልነበረብን?
ሰምተን እንዳልሰማ መሆን ነበረብን። ሰምተንስ ምን አገኘን? ምንም ምንም ሳንጠይቃት እንደሌላው ጊዜ በራሳችን መንገድ ማወቅ ነበረብን።
አውቀናል እኮ። ከዚህ በላይ ታዲያ ምን እንፈልጋለን እኛ?
አዎ አባቷ ነግሮን አውቀናል፣ ግን እሷ አላመነችም። ደግሞም ብታምንም ሴተኛ አዳሪነቷ ለእኛ ምንም አይጠቅምንም። ከዚህ ቤት ለማስወጣት ምክንያት አይሆነንም።
አረ እንዴት ነው ምክንያት የማይሆነው የኔ ልጅ?
አክስቴ ምንም ምክንያት አይሆነንም። ሴተኛ አዳሪነቷ እንደሆነ ያለፈ ህይወቷ ታሪክ ነው። ኃይሉን ከማግባቷ በፊት የምትሰራው ስራ የነበረ ነው።
ምንድን ነው ምክንያት አይሆንም ምክንያት አይሆንም የምትለው? የምታደርጋቸው ነገሮች በሙሉ የምናያቸው ነገሮች በሙሉ እኮ ምክንያቶች ናቸው።
አክስቴ ድምፅሽን ቀንሰሽ አውሪኝ እንጂ መኝታ ክፍል ነው ያለች እኮ።
እንዲመጣሽ ሰምታ ነው።
በዚህ ልክ ወርዳችሁ የምታስቡኝ አይመስለኝም ነበር።
አልገባኝም።
አንዲት ሴት ሴተኛ አዳሪ የምትሆነው ወዳ ይመስላችኋል? ወዳ አይደለም፣ ካለባት ችግር አንጻር ነው። እሺ እኔን ሴተኛ አዳሪ ነሽ ብላችሁ የጠይቃችሁኝ አዎ ነኝ ብላችሁ ከዚህ ቤት አሽቀንጥራችሁ ልትጥሉኝ ነበር።
ቲና፣ እንደዛ አይደለም።
እና እንዴት ነው ንገረኛ ማኑኤል። ሴተኛ አዳሪ ነሽ ወይ ብላችሁ የጠይቃችሁኝ እኮ አምታችሁ ልትጥሉኝ ነው አይደለ?
አባትሽ እንደዛ ስላሉ ብቻ ነው ጥያቄ ጠየቅንሽ።
በስካር መንፈስ ሴተኛ አዳሪ ናት ሲላችሁ ማመን ነበረባችሁ። የሰው ልጅ እኮ በስካር ምንም ነገር ያወራል። ግን እንዴት ለስሜቴ እንኳን አትጨነቁ።
ይቅርታ አድርጊልን ቲና፣ አንቺ ልክ ነሽ። አባትሽ እንደዛ ስላሉ ብቻ አንቺን ሴተኛ አዳሪ ነበርሽ ወይ ብለን መጠየቅ አልነበረብንም። ትልቅ ስህተትን የሰራ ነው።
የምን ይቅርታ ነው የምትጠይቀው? እሷ ስላለቀሰች የምተዋት ይመስላታል እንዴ? እቺ ውሻ!
አክስቴ ይበቃሻል፣ በቃ።
እነዚህ ጅሎች እኮ ቅድም እንደዛ ስላልኳቸው ያምኑኝ ይሆናል። ወይ ወይ አባ ግን እግዚአብሔር እንደው የሰራህን ይስጥህ። ወይ እስኪ አሁን ምግብ ላቅርብላቸው፣ ካለበለዚያ የሚፋቱኝ አይደሉም።
እንዴ ምንድን ነው? ምን ሆነህ ነው? ማነው እንደዚህ ያደረገ?
በእናትህ ዝም በለኝ በቃ ልረፍበት።
ምን ሆነህ ነው? ቆይ እሺ እጅህን እንኳን
ያማል እንዴ?
ቆይ አንተ ምን ሆነህ ነው? ማን ነው ቆይ እንደዚህ እስከምትሆን ድረስ የደበደበ?
ባትሆንም አይነት ጥያቄ ጠይቀኝ። ማረፍ ብቻ ነው የምፈልገው። ወይኔ ወይኔ ቅዱስ እንዴ ጉድ ይስሩ
እንዴ! ቆይ ማን ነው እንደዚህ ጉድ የሰራ? ማን ነውስ እንደዚህ ስብርብር አድርጎ የላከ?
እባክህ ሁለት ጎረምሶች ናቸው።
ምንድን ነው ድጋሚ ችግር ውስጥ ገባህ እንዴ?
ስለምን ችግር ነው የምታወራው አንተ ደግሞ?
እና ምንድን ነው?
እኔ አላውቅም አቤል፣ ሁለት ጎረምሶች ናቸው። ሙሉ ንብረቴን ነው የወሰዱብኝ። ስልኬን፣ ገንዘቤን፣ የታክሲ ራሱ አላስቀሩልኝም።
ቆይ አንተ እንደዚህ እስከሚያደርጉ ድረስ ምን ነበር የምትጠብቀው? ራስን መከላከል አቅቶ ነው?
አንተ አማል እንዴ? ሁለት እኮ ናቸው። ምን እንደሚያካክሉ ስላላያቸው እኮ ነው። ትከሻዬ ነካ አድርጎኝ ዞር ስል በቃ ምን እንደነካኝ ራሱ አላውቅም። ራሴ መሬት ላይ ነው ያገኘሁት።
ቅዱስ አሁንስ በጣም እያሳዘንከኝ ነው። ቆይ አንተ በየጊዜው መደብደብ መደብደብ አይሰለችህም እንዴ?
አፈር አባ ያስበላ። እሺ ደርሶብህ ታያታለህ ደግሞ አንተም። ወይኔ ቅዱስ፣ ወይኔ
እንደዚህ ስብርብር አድርገው እያየሁ ቆይ እንዴት ነው የምቀልድብህ? እሺ አሁን ቆይ እጅህን ቀስ ብዬ ልሽልህ።
እንዴ አንተ አማል እንዴ? ወይኔ ተሰባብሬ እያየሁ
ይሄን ያክል ደብድበዋል ማለት
እንዴ? እማማ የት ሄደ ነው?
ወደ መጸዳጃ ቤት ገብታ ነው፣ ትመጣለች።
አይ እኔ ደግሞ ተኝታ ከሆነ ብዬ እኮ ነው እራት እያቀራረብኩ ስለሆነ።
ምንድን ነው ተናዳ እያለቀሰች ገብታ ነበረ? ምን እየተካሄደ ነው?
እንጂ እራት እየቀረበልን መሆኑ ነው።
እኔ እስኪ ቁጭ በይ። ምንም እንዳልተፈጠረ እያስመሰለች ነው። ወዴት ነው?
ቆይ የሚጠጣ ውሃ ይዤ ልምጣ።
እሺ።
ገብታ የተኛች መስሎኛል እኮ እራት እየቀረበች ነው። የሆነ ነገር ግን አስባ ነው እንደዚህ የምትሆነው።
ምን ታስባለች?
እኔ ምን አውቃለሁኝ? ቅድም እንደዛ ያዙ ይልቀቁኝ ስትል እንዳልነበረ አሁን ሳቅ በሳቅ ስትሆን እኔ ምን ልበል? ያለ ምክንያትማ ምግቡን አላቀረበችልን።
ምን እያሰብሽ ነው?
ምግቡ ላይ
የእጇ ላምጣላችሁ እንዴ?
እኔ አልፈልግም። ቅርብ ሰዓት ነው የታጠብኩት።
አይ እኔም አልፈልግም። አሁን እኮ ከምታጠቢው በፊት ታጥቤ የመጣሁት።
እና እስካሁን አበሉም ነበር እንዴ?
አባትሽ አይበሉም? አትቀሰቅሻቸው?
ስካሩ አልለቀቀውም፣ ይተኛ። ጠዋት ቁርስ ይበላል።
ቀስቅሻቸው እንጂ ቢበሉ ጥሩ ነው፣ ሳይበሉ ከሚተኙ።
ሂጂና ቀስቅሹ ይብላ።
እማማ እሺ አይለኝም። በሉ ብሉ ብሉ እንጂ።
ወይኔ እነዛ ጎረምሶች ሰው ልኳቸው ነው እንጂ ሌቦች አይመስሉኝ። ኧረ ቀስ በል አንተ። እንዲህ ትልገለኝ ነው እንዴ?
ማን ነው የሚልካቸው? ምንም አይነት ችግር ውስጥ አልገባውም እያልከኝ አልነበር እንዴ?
አሁንም ቢሆን መች ችግር ውስጥ ገባሁ? ኧረ እንዴ!
እና ምንድን ነው?
ጎረምሶቹን የላከቻቸውማ ቲና ናት።
እንዴ ምን እያልክ ነው? ማለቴ ቲና እንደላከቻቸው በምን እርግጠኛ ሆንክ?
በደንብ እርግጠኛ ነኝ። ደውላ እፈልጋለሁ የማወራክ ነገር አለ ያለችኝ እኮ ራሷ ናት። ወይኔ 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 ወይኔ!
እና ቲና ጎረምሶች ቀጥራ አስደብድባኝ ንብረቴን አዘረፈች እያልከኝ ነው?
ሁሉንም ነገር አውቃ ያደረገች ይመስለኛል።
እኔ ግን አይመስለኝም። ማለቴ ለምን ብላ እንደዛ ታደርጋለች?
አዎ አዎ።
ለማንኛውም እርግጠኛ ባትሆን ጥሩ ነው። እንዳልከውም ደግሞ ላይሆን ይችላል።
ለምንድን ነው የማታደርገው? እንዲህ የምጠለውን አባቷን እኮ ነው ያመጣውባት።
ቅዱስ ብታጣራ አይሻልም? ዝም ብለህ ከምትደመድም።
ምንድን ነው የማጣራው? ሁሉም ነገር እኮ ግልጽ እኮ ነው። ልትበቀለኝ ፈልጋ ነው። መቼም ሌቦቹ አይሆኑም፣ እርግጠኛ ነኝ ደግሞ።
እሺ አንተ ታውቃለህ።
ምን እንደማደርግማ በደንብ አድርጌ ነው የማውቀው። ደህና አድርጌ ነው የምሰራላት። ታያለህ አቤል ደግሞ ወይኔ ፊቴ በጣም ተጎድቷል አይደል?
አይ ፊቴ እንኳን ብዙም አይደለም፣ ትንሽ አይን አካባቢ ብቻ ነው።
ሰውነቴን እኮ ቆሎ ነው ያደረጉት። ሙሉ አጥንቴን የሰባበሩት። ኧረ
አይዞ ወንድ ልጅ አይደለም እንዴ? ደግሞ ጠንከር በል እንጂ።
ኧረ ተው እንዴ! ኧረ አቤል ቀስ በል እንዴ!
አይዞ አይዞ በቃ አይዞ።
ወይኔ ቅዱስ
አሁን ለጊዜው ነው የሚያምን። አሁን ሲያድር በደንብ ይተዋል።
እርቶኝ በእናትህ። እሺ ቀስ።
እንዴት አመሸሽ?
እንዴት አመሸህ አማን? ምን ነው በዚህ በማታ በሰላም ነው?
አዎ በሰላም ነው። መደወል አልነበረብኝ?
አይ እንደዛ ማለት አይደለም፣ ስለመሸ
እና ከመሸ ጓደኛዬ ጋር መደወል አልነበረብኝ? እንዴት እስካሁን አልተኛሽም? እኔማ ከመተኛቴ በፊት ለውዷ ጓደኛዬ ልደውልላት ብዬ አሰብኩኝና ደወልኩልሽ። ስለ ደወልኩልሽ ቅር አለሽ እንዴ?
ኧረ በፍጹም እንደውም ደስ ነው ያለኝ።
እና ምሽቱ እንዴት ነው? እኔ ጋር ከአንድ ሰዓት በፊት ጥሩ አልነበረም። አሁን ግን አሪፍ ነው።
ግን ምን ተፈጥሮ ነው?
የቲና አባት ትንሽ ጠጥተው እየበጠበጡ ነበረ። ከቲና ጋርም ትንሽ ጥሩ አልነበረም። አሁን ግን ሁሉም ነገር ተስተካክሏል።
ይሄ ሰውዬ ጭራሽ እየቆየ ነው እንዳፉ የሚሸተው። ጭራሽ ያንኮራፋል እንዴ! አባ አንተ አባ እንዴ! አባ አባ፣ እንዴት ነው እሺ ከዚህ ሰውዬ ጋር የምተኛው? አይ እኔማ አብሬና ከዚህ በኋላ እዚህ አልጋ ላይ የምተኛ መስሎሃል? ለዛሬ ብቻ ተኛ። ከዚህ በማታ ውጭ ለምን እያደረኩ ነው?
ስልክ እያወራሁ ነበር።
ስልክ እያወራ? በዚህ ሰዓት ምን አይነት ሰው ነው የምታወራው? ነው ወይስ ሴት ናት?
ኧረ ወንድ ነው። ስለ ስራ እያወራሁት ነበር።
በዚህ ሰዓት ከወንድ ጋር ስለ ስራ ጉዳይ? አይ ጥሩ ነው።
አታኝም እንዴ?
ለዛሬ እዚህ ሶፋ ላይ ነው የምተኛው።
ውስጥ ገብተሽ ከአባትሽ ጋር አታኝም?
ልተኛ ነበር ግን እያንኮራፋ ምንም እንቅልፍ አላስተኛለኝ። በዛ ላይ ደግሞ የጠጣበት አፉ በጣም ነው የሚሸተው።
እሺ በቃ እኔ ክፍል ገብተሽ ተኝ፣ እኔ እዚህ ሶፋ ላይ ተኛለሁ።
ለምን? እኔ እዚህ ሶፋ ላይ ተኛለሁ፣ አንተ ገብተህ ተኛ።
አትግደርደሪ እባክሽ፣ ውስጥ ገብተሽ ተኝ። እኔ እዚህ ሶፋ ላይ ተኛለሁ። ጠዋት ስትነሺ ደግሞ ወገብ ያመመኝ እንዳትይ።
እንዴ አንተ ያማል እንዴ?
እኔ እንኳን የወንድ ወገብ ነው ቶሎ ይሻለኛል። የአንቺ ግን የሴት ነው፣ እስኪሻልሽ ራሱ መከራ ነው። ደግሞ አልጋ እንጂ ሶፋ አልለመደም ወገብሽ።
እንደውም ካልጋ ሶፋ ይሻለኛል። በጣም ነው የተመቸኝ።
እንደለመነሽ ነው።
አልወጣኝም እንዴ ሶፋው ባይመቸኝ ኖሮ ሶፋው አልተመቸኝም፣ አንተ ሶፋ ላይ ተኛ፣ እኔ ደግሞ አልጋ ላይ ተኛ አልክ ነበር።
እምቢ ካልሽ እንግዲህ ምን አደርጋለሁ? ውስጥ ገብተሽ ብተኝ ደስ ይለኝ ነበር።
አመሰግናለሁ። ግን አንተ አተኛም እንዴ?
እኔ በዚህ ሰዓት መች ተኝቼ አውቃለሁ? ደግሞ ልተኛ ብልም እንዲሁ ስገላበጥ ነው የምታይኝ። እስከ 7 እስከ 8 እንቅልፍ አይወስደኝም፣ ብቻ እንዲሁ ስገላበጥ ይነጋብኛል።
የምርህን ነው?
አዎ የምሬን ነው።
እንዲሁ ስገላበጥ ነው የማድረው። ከስንት አንድ ጊዜ ብቻ ነው ደህና እንቅልፍ የምተኛው።
እንዴ? ቆይ ግን ለምንድን ነው?
ግቢ ያለው 8-9 ሰዓት ነበር የምተኛው።
እያጠና?
አዎ የግቢ ህይወቴ ነው። አብዛኛውን ወደዚህ ህይወቴ ይዤ የመጣሁት።
በጣም ከባድ ነገር ነው። እኔ ገና አልጋው ላይ እንደወጣሁ ነው እንቅልፍ የሚወስደኝ።
እኔም እንዳንቺ ቶሎ አልጋ ላይ እንደወጣሁ ነበር እንቅልፍ የሚወስደኝ።
ግን አሁን እምቢ ስላትናደድም? እኔ ግን ለ5 ደቂቃ እምቢ ካለኝ እንዴት እንደምናደድ።
ኧረ አልናደድም። እንቅልፍ እምቢ ካለኝ ፊልም አያለሁ፣ መጽሐፍ አነባለሁ፣ አሊያም ደግሞ ዜና እሰማለሁ። ቀን ቀን ቢሮ ያልሰራው ስራ ካለ ጨርሰዋለሁ።
አይ አሪፍ ነዋ። እንቅልፍ እምቢ ቢልህም ጊዜን አታቃጥልም። ጥሩ ጥሩ ነገር ትሰራበታለህ።
አዎ ለዚህ እኮ ነው አልናደድም ያልኩሽ።
ቆይ ግን ከባድ ስራ ሰርተህም ከደከመህ እንቅልፍ አይወስድህም?
በፍጹም አልናደድም። ትንሽም ስራ ልስራ ትልቅም ስራ ልስራ እንዲሁ ስገላበጥ ነው የሚነጋብኝ።
ያንተ ደግሞ ይለያል።
የእኔ ብቻ አይደለም፣ ግቢ የተማሩት አብዛኞቹ ሰዎች ችግር ነው።
ግቢ የተማረ ሳይሆን ግቢ የተማረ የጎበዝ ተማሪ ችግር ብለህ አስተካክለው። እንዴ የምሬን ነው። አብዛኛው የግቢ ተማሪ ሌሊቱን የት እንደሚያሳልፍ እኮ እናውቃለን። እንዳንተ አይነቱ ነው ድፍት ብሎ የሚያሳልፈው እንጂማ ክለብ ለክለብ ሲዞሩ ነው የሚያድሩት።
ነው ብለሽ ነው?
ልትክድ ነው? ይሄ እኮ የማይካድ እውነት ነው።
አረ እኔ አልካድኩም።
ነው ብለሽ ነው ስትል ነዋ ያላመንክበት ትመስላለህ።
አረ አምኜበታለሁ። ልክ ነሽ አንቺ። እኔ የምልሽ ቲና፣ ቅድም ስለተፈጠረው ነገር በጣም ይቅርታ። አባትሽ ሰክረው እንደዛ ብለው ስለጠየቁን አንቺ እንደዛ ብለን መጠየቅ አልነበረብንም።
ችግር የለውም። እኔም ተረድቻችሁ ነው ለመረጋጋት የወሰንኩት። ምን መሰለህ አባዬ እንደዛ ያላችሁ ናዝሬት አመለ የምትባል ሴተኛ አዳሪ ነበረች እና እሷን አስታውሶ ነው እንደዛ ያላችሁ። እሷ ገላዋን እየሸጠች ከወንዶች ጋር እየተኛች ነበር ቤተሰቦቿ የምታስተዳድረው። ለዛ ነው። እና ምንም እንዳታስቡ፣ ምንም ነገር እንዳልተፈጠረ አስቡት።
እሺ።
ቤቱን ሲበጠብጥ ነበር አይደል?
እኔም አንቺ ልትገቢ የነበረበት ሰዓት ነው የገባሁት። አክስቴ እንዳለችው ትንሽ ብቻ።
ትንሽ ብቻማ አይደለም። አባዬ ሲሰክር ቅጥ የለውም። አፉን በጣም ነው የሚከፍተው። ያለ የሌለውን ነው የሚዘባርቀው።
ያለ የሌለው እንደሚንዘባርቁም አየናቸው አይደል?
እሱን አይደለም የምልህ።
እንቅልፍሽ መጥቷል፣ ተኝ። እኔ ገብቼ ትንሽ ላንብብ።
የመጣው ቅድም ነበር። ከአንተ ጋር ስናወራ ነው ብን ብሎ የጠፋው። አሁን ግን ተመልሶ መጣ መሰለኝ።
እኔ ነኝ ጥፋተኛ።
ኧረ በፍጹም።
ደህና ደሪ በቃ።
እሺ ደህና ደር።
መብራቱ ላጥፋው?
አይ ትንሽ መቀመጥ ፈልጋለሁ። እንደዛ አስደብድቤ እኮ እንዴት አይኑን እንደማየው ግራ ገብቶኝ ነው። ወይ ደግሞ ልቅር እንዴ?
ምንድን ነው የምትይው? አንቺ እንደሆንሽ በምን ያውቃል? እንደውም የሚያስበው ቀጥራኝ እንኳን ስቀርባት እንዴት አትደውልም ነው የሚለው። የባሰ ነው የሚጠረጥርሽ።
እሱማ ልክ ነሽ። ደፍሬ አይኑን ማየት እኮ ስለማልችል ነው።
ሴትዮ አትሟዘዥብኝ፣ ዝም ብለሽ ሂጂ። ስንት የሚያሳስበኝ ነገር እያለ በማይረባ ነገር ደውለሽ ለምን እንደምትጨቀጭቂኝ እኮ ነው የማይገባኝ።
ይሄ ነው የማይረባ ነገር? ይገባኛል እኮ አንቺም ጭንቀት ላይ ነሽ።
እና ለምንድን ነው የምትጨቀጭቂኝ? ቀላሉን ነገር ራሱ ማድረግ ያቅትሻል?
እሺ ከዚህ በኋላ አልጨቀጭቅሽም። ሶሪ። እሺ ቻው።
አንተ ግን ዛሬ ስራ የለህም እንዴ? ምነው ቤት ዋልክ?
ዛሬ እረፍት ነኝ እባክህ፣ ከቤት አልወጣም። እኔ የምልህ ከማታው ግን እንዴት ነው ለውጥ የለህም?
ያው ነው እባክህ፣ ህመሙ እንዳለ ነው።
እና ወይ ከባሰብህ ሐኪም ቤት እንሂድ እንዴ?
ኧረ ሐኪም ቤትስ አልሄድም። ባይሆን ወጌሻ እሄዳለሁ። ራሴ ራሱ ሊፈነዳ ነው በእናትህ።
ወጌሻ ጋ ይሻላል።
ያው እንዴ።
እሺ በቃ ቤት ውስጥም እንግዲህ የሚበላ ነገር የለም። ምግብ ነገር ገዝቼ ልምጣና በቃ አብረን እንሄዳለን።
እባክህ እኔም እዚህ መቀመጡ ሰልችቶኛል። ወይ አብረን ወጥተን እዛው እንብላ።
ይሻላል።
አዎ ቤት ኧረ እንደምንም ብዬ እሄዳለሁ።
ትችላለህ መሄድ? በል እሺ ተነስ። ልደግፍህ እንዴ?
ኧረ
አይ ቅዱስ።
እሺ ሂድ።
በዚህችው አቅምሽ በቃ። ወይ ካልተመቸህ ደገፍ ብለህ ተቀመጣ።
ዱላ እንደዚህ ያማል። ኧረ
አይዞህ ዛሬ ማታ ደግሞ ደግሜ በደንብ አድርጌ ያሻለሁ። በቃ ከዛ በኋላ ለአንዴና ለመጨረሻ ይተዋል።
ኧረ እባክህ ሰባብረህ ልጥለኝ ነው አንተማ።
ነው ይሄ ነው ውለታዬ። እሺ ወይ ትራስ ነገር ደግሞ እንዳላመጣልህ እያለ ነው ምግብ ቤት ነው።
ይሄኛው ትራስ ይምጣልኝ አቤል።
አንተ ስማ፣ እንደዚህ ታመህ በቃ የሆድ ነገር አይሆንልህም።
እንዲህ ያለሱ ማን አለ?
ቲና ደወለች።
አምጣው።
ምን ተነካት?
አዎ።
Hello ቲና፣ እንዴት ነሽ? አለን አለን። አዎ አለ፣ አብሮኝ ነው። አዎ የቅዱስ ስልክ እኮ። እሺ እሺ፣ ይኸው አናግሪው።
Hello፣ ወይ ቲና፣ እንዴት ነሽ? አዎ ስልኬ እኮ ተበላሽታለች። አዎ እዚህ እኛ ሰፈር የተከፈተው አዲሱ ካፌ የለም? እዛ ነኝ። ችግር የለውም። ስትደርሺ ደውዪልኝና ባቤል ስልክ እሱ ወይንም ወጥቶ ይቀበልሻል። እሺ ቲናዬ።
ቆይ አንተ ግን የምር ቀጥረህ ልታናግራት ነው እንዴ?
አዎ፣ ምንም ነገር እንድታውቅ አልፈልግም።
እና ቲና አሁን እየመጣች ነው እያልከኝ ነው?
አዎ ትምጣ። አውቄ ነው የቀጠርኳት።
ተዘጋጅተሃል ግን የምታወራው? በተቻለ መጠን ግን የምትናገረውን ነገር ቀስ ብላችሁ መነጋገር አስቡ። ገና ለገና እርግጠኛ ባልሆንኩበት ነገር ላይ በስሜታዊነት ተነስተህ የማይሆን ነገር እንዳታበላሽ።
እባክህ ንግግሩ ችግር የለውም። እኔ ግን በቃ በጣም ነው የሚያማው አቤል ብታይ።
ደገፍ ብላ በቃ ቢያንስ ደወለች።
ቲና ናት።
አዎ።
በአቤል ስልክ ደውዪ ስላልኳት ነው። ወጥተህ ተቀበላት እስኪ።
እሺ። Hello ቲና፣ ደረሽ? እሺ በቃ መጣሁ መጣሁ፣ ጠብቂ።
የኔ ፍቅር ምን ሆነህብኝ ነው?
ምንም አልሆንኩም። ሌቦች ናቸው።
ሌቦች?
አዎ።
በቃ እኔ አንድ ቦታ ደርሼ ልምጣ። እናንተ
ቀላል ነገር እኮ አይደለም። ምንም አላተረፉም እኮ።
ቀላል ነገር ነው። ብዙም አታካብጂው።
እንዴት ነው ማላካብደው? ፊትህን አይተኸዋል እንዴ? ምንም እኮ አልተረፍክም።
ቲና ምንድን ነው የምታካብጂው? በጣም ደህና ነኝ።
እኔ ጋር ስትመጣ ነው እንደዚህ ያደረጉ?
አዎን፣ አንቺ ጋር ስመጣ እንደዚህ ያደረጉኝ።
እኔ እኮ እየመጣሁ ነው ያልከኝ ልጅ ስትቀርብኝ ስልክህን አልሰራ ሲል በጣም ተጨነኩኝ። ስልክህን ወስደውብህ ነው እንዴ?
አዎን ወስደውብኛል።
ለዛ ነው አዳር ሙሉ ስሞክርልህ ስሞክርልህ እምቢ አለኝ። ከነጋም በኋላ ስሞክር እምቢ አለኝ።
የኔ ስልክ አልሰራ ቢልሽ አቤል ጋር ደውለሽ አታገኝም ነበር እንዴ?
ያው ብዙ ጊዜ አብራችሁ ስለማትሆኑ ከእሱ ጋር አትሆኑም ብዬ እኮ ነው።
እንዴት ነው አብረን ማንሆነው? አብረን መሰለኝ የምንኖረው።
ሰሞኑን ስራ ነው ስራ ቦታ ነው የሚያድረው። ብዙ ጊዜ አብረን አንሆንም አላልከኝም? ለዛ ነው እሱ ጋር ያልደወልኩት።
ከአቤል ጋር ልንገናኝ ነው ብዬሽ ነበር እኮ ቲና።
ታውቃለህ፣ ምንም አላስታወስኩም። እሺ በቃ ስትቀርብኝ ስለተናደድኩኝ አቤልን ላገኘው ነው ያልከኝ ነገር ረስቼዋለሁ፣ አላስታወስኩትም።
እሺ።
እና ለምን ሐኪም ቤት አትሄድም? ስብራት ካለብህም ያዩልሃል።
ደህና ነኝ። ምንም የተሰበረ ነገር የለም። ፈጣሪ አትርፎኛል።
እኔ የምልህ ሰዎቹን ፊታቸውን አላያቸው?
አላየኋቸውም። ምን ነው?
ያው ካያቸው እኮ ተናግረን እንዲያዙ ብዬ።
ተያቸው። አንድ ቀን የአንዱ ኪስ ሲያወልቁ ይያዛሉ፣ የትም አይደርሱ።
ፊታቸውን አላየሁትም ነው ያልከኝ?
የአንደኛውን ፊት ብዙም ባይሆን አይቼዋለሁ። ድጋሚ ባየው አስታውሰዋለሁ።
አይ አንተ ግን ባትዳፈራቸው ጥሩ ነው። ለፖሊስ አሳውቀን ፖሊሶቹ ይከታተሏቸው። ብዙ አትዳፈራቸው እሺ። ሰዎቹ እንዳሰብናቸው ላይሆኑ ስለሚችሉ ብዙ አትዳፈር እሺ። በቃ እኔ ልሂድ።
ገና ከመምጣትሽ ምን ነው ትንሽ አትቆይም እንዴ? አቤል ይምጣና ምግብ አዘን አብረን እንበላለን።
ይቅርብኝ። ቁርስ ቅርብ ሰዓት ነው የበላሁት። ብሄድ ይሻለኛል።
እምቢ ካልሽ ምን አደርጋለሁ እንግዲህ።
በል እሺ ቻው። ግን ሐኪም ቤት መሄድ ከፈለግ ደውልልኝ እሺ። አብረን እንሄዳለን።
መልካም ፋዘርን ሰላም በይልኝ።
እሺ እልልሃለሁ። ቻው።
እንደዚህ አድርገሽኝማ እሰራልሻለሁ። እኔ ቅዱስ አይደለሁም። ወይኔ።
ቲና ሄደች እንዴ?
አዎን ሄደች።
እና አወራችሁ?
ታውቃለህ፣ አሁን ሁሉንም ነገር እሷ እንዳደረገችው እርግጠኛ ሆኛለሁ። እሺ።
እንዴት?
ብዙ ውሸቶችን ስትዋሸኝ ነበር። ስልክ ስደውልልህ አልሰራም አለኝ እና በጣም ተጨንቄ ነበር አለችኝ። እና አቤል ጋር ደውለሽ ለምን አላገኘሽኝም ስላት ምን ብትለኝ ጥሩ ነው?
እና ምን አለች?
ከአቤል ጋር ልንገናኝ ነው ያልከኝን ረሳሁት፣ ስራ ስለሚውል ትገናኛላችሁ ብዬ አላሰብኩም አለች።
ቆይ ትናንት ማታ አንተ ከኔ ጋር ልትገናኝ ነበር እንዴ?
እባክህ እሷን ላለማግኘት ምክንያት እየፈለግኩ ነበር። እና አሁን እንደዚህ ብላኝ እሷ አይደለችም ልትለኝ ነው?
ቅዱስ፣ እኔ እኮ መጀመሪያውኑ አልፈርድም ብያለሁ።
እባክህ ዝም በል። ድሮም አንተ ማማከሪ ከኔ ጎን ትቆሙ ይመስል አንተ ማማከረው ነገር ነው ደግሞ የሚገርመኝ።
ቆይ እሺ እሷ ናት ተባለ፣ ምን ልታደርግ ነው?
እስኪ ስልክህን አንዴ ስጠኝ።
ማን ጋር ልደውል?
አባቷ ጋር ልደውል። እንዴት እንደምሰራላት እኔ ነኝ የማውቀው። ቅዱስ አይደለሁም ደግሞ ታያለህ።
እሺ ቆይ ግን ቁርስ እስካሁን ድረስ አላዘዝክም እንዴ?
አይ አንተ እዘዝ፣ አላዘዝኩም።
እሺ።
Hello አቶ በላይ እንዴት አደርክ?
እኔ እኮ አላምንም።
ለምን ደግሞ አታምነው?
ደውለሽልኝ ትመጫለሽ ብዬ ነው።
እስከ ዛሬ ደውዬልህ ነበር እንዴ የምመጣው?
አንዳንዴ ያው ነይ ግቢ። እሺ አሁን አክስቴ ስታይሽ ምን እንደምትልሽ ለመስማት እፈልጋለሁ።
እንዴ ምን ነው በዚህ ሰዓት ስራ የለም እንዴ?
አለ። ሰላም ልበላችሁ ብዬ ነው።
በቃ እንደው አንቺ መመላለስ አይደክምሽም አይደል?
አክስቴ ምን እያልሽ ነው? ጠፋሽ ብለሽ እንደ መቆጣት ፋንታ መመላለስ አይደክምሽም ነው? ሳራ የቲና አባት ናቸው፣ ተዋወቂያቸው።
እንዴት ነው?
እንደው ተሸክሞ መምጣት አይሰለችሽም አይደል? አንጠልጥለሽ ካልመጣሽ እዚህ ቤት አትገቢም ማለት ነው።
ትንሽ ነገር ነው ማማ። እርስዎ ግን እንዴት ኖት?
ፈጣሪ ይመስገን ደህና ነኝ። አንቺስ እንዴት ነሽ? ስራስ ጥሩ ነው?
ሁሉም ነገር አሪፍ ነው፣ እግዚአብሔር ይመስገን። የቲና አባት እርስዎ እንዴት ኖት?
ይመስገን ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ።
እኔንስ ደህና ናት አትይኝም?
እናንተማ በስልክም በምንም ትገናኛላችሁ፣ ከኛ ጋር ነው እንጂ።
አሁን ሳራ ጋር ደውልልኝ ብትይኝ አክስቴ አልደውልልሽም?
ኧረ ትደውልልኛለህ። እሱስ የኔ ችግር ነው እንጂ።
እኔ የምለው ቲና የለችም እንዴ?
የለችም፣ ጠዋት እንደወጣች ነው።
ቲና የለችም እንዴ?
የለችም፣ ጠዋት የወጣች ናት።
እና ገለውት ስልኩንና ጃኬቱን በእኔ ለማሳበብ እዚህ ያስቀመጡት ማለት ነው።
ደረጀ ሞተ? ምንም የማይታመን ነገር ነው። ግን ሬሳውን የት አገኙት?
ኧረ እኔ ምንም አላውቅም። ድንገት እኮ ነው ቤት መጥተው በቃ ቤትሽን መፈተሽ አለብን፣ አንቺ ነሽ የገደልሽው አሉ። እኔ ምንም የገባኝ ነገር የለም።
ሬሳው ተገኝቶ ደረጀ እንደሞተ ከታወቀ እኮ አንቺ ደግሞ ተጠርጣሪ ከሆንሽ አንቺ እዚህ ማይኖር አልነበረብሽም። እስር ቤት እኮ ነበር መኖር ነበረብሽ።
መታሰር ነበረብሽ እያልሽ ነው?
እንደ ህጉ ከሆነ አዎ። አንድ ተጠርጣሪ ከተጠረጠረ በኋላ ቤት ውስጥ አይቀመጥም። ይጠፋል ተብሎ ስለሚታሰብ እስር ቤት ነው የሚሆነው።
እኔ አላቅላቸውም። አስፈራርተውኝ ብቻ ነው የሄዱት።
እድለኛ ነሽ ማለት ነው።
እድለኝነቱን ታየውና ምንድን ነው ማደርገው?
እኔ ምን አውቄ ዮዲት፣ በጣም ውስብስብ ያለ ነገር ነው።
እኔ ምንም ማሰብ አልቻልኩም። እንዲህ የማደርገው ነገር ሁላ እኮ ነው ግራ ይገባኝ።
እስኪ ለመረጋጋት ሞክሪና አንድ ነገር ለማድረግ እናስብ።
በእንዲህ አይነት ሁኔታ መኖር አልፈልግም። በዚሁ ከቀጠልኩኝ እኮ ጨርቄን ጥዬ ማበዴ ነው። እንዴ የበፊት ጀግኖቹ ዮዲትና ቲና እኮ ጠፉ።
ታውቂያለሽ፣ የእኔና አንቺ ህይወት በጣም ነው የሚያሳዝነው። እንደዛ ደልቶን የነበረን ሰዎች አሁን ላይ ምን ላይ እንደሆነን ይህ ህይወታችን እኮ ምስቅልቅሉን የወጣው ዮዲት።
ከማበዴ በፊት ደግሞ የሆነ ነገር ማድረግ አለብኝ። የበፊት ዮዲትና ቲና መምጣት አለባቸው። እንደዚህ ልፍስፍስ ስንሆን አያምርብንም።
እኔ የምለው ይሄንን ነው። ለችግሮቻችንማ መፍትሄ መፈለግ አለብን። በጣም ወደ ኋላ እየሸሸን ነው። ማንም ተነስቶ እኮ እንዲጫወትብን እየፈቀድን ነው። እኔም አባቴም ሆነ እና ማኑኤል እንዲህ እንዲጫወቱብኝ መፍቀድ የለብኝም። አንቺም ቢሆን በድብቅ የሚጫወትብሽን ሰው እንዲጫወትብሽ መፍቀድ የለብሽም።
ልክ ነሽ። ማንም እየተነሳብንማ ሊቀልድብን አይገባም። ወደፊት ማንነታችንና ጀግንነታችንማ መመለስ አለብን።
ምን እየሰራህ ነው?
ሻይ እየጣልኩ ነበር። ለምን ተነሳሽ?
እኔማ መጣሁ ብለህ ስትቆይ ጊዜ ነው። በቃ ሂድ ቁጭ በል፣ እኔ አፈላዋለሁ።
አረ ለምን እኔ ራሴ አፈላዋለሁ እንጂ። እንዴ ነው ማፍላት አይችልም እያልሽ ነው?
ሻይ ማፍላት ባትችል ኖሮማ ሻይ ላፈላ ነው ብለህ ማንቆርቆሪያ አትጥድም ሴት እያለ ብዬ ነው።
የኔ ናት። በአሁኑ ሰዓት ሴቷ ቁጭ ብላ ነው ወንዱ እየሰራ የሚያበላት።
እንደዛ የሚሆነው ሴቷ ሙያ ከሌላት ነው።
ሙያ ስለሌላት አይደለም። ሙያ ቢኖራትም ወንዱ ነው እየሰራ የሚያበላት። አሊያም ደግሞ እየተጋገዙ እየሰሩ ይበላሉ ማለት ነው።
እንደዛ ከሆነ እየተጋገዝን እንስራዋ።
እንደዛ ከሆነ ደስ ይለኛል።
እኔ የምልሽ ልጅቷ የአማኑኤል እጮኛ ናት እንዴ?
አይደለች፣ የልጅ ጓደኛ ናት። ነው እንዲሁ ስታያቸው እጮኛሞች መሰሉ።
አይ ሳየው ሶፋ ላይ ኩርምት ብሎ ተቀምጦ ነበር። ልክ ሳያት ፌሽታ በፌሽታ ሆኖ ሲነሳ ስላየሁት ነው።
አይደለች፣ የልጅ ጓደኛ ናት።
ቢሆንም እኩያሞች ናቸው፣ ይመጣጠናሉ። እጮኛው ከሆነች ብዬ ነው።
እኔ የምለው አቶ በላይ እንደው በማያገባ ነገር ላይ ጥልቅ ማለት ትወዳለህ መሰለኝ።
ወይዘሮ ማለት በማያገባኝ ጥልቅ አልኩኝ እንዴ? ጥያቄ እኮ ነው የጠየቅኩት።
በልሽ አቶ በላይ።
ሆቴልማ እሺ አይለኝም። ከዚህ በፊትም ሆቴል ላስቀምጥ ብዬው እምቢ ብሎኛል።
ኡፍ፣ አባትሽ ግን ከሚታሰበው በላይ ከባድ ሰው ናቸው።
እንዴት ሲጫወትብኝና ሲያንከራትተኝ እንደነበር እኮ እኔና ፈጣሪ ብቻ ነው የምናውቀው።
ቲና የምር አሳዘንሽ። ቢሆንም ግን ለእሱም ቢሆን መፍትሄ አይጠፋም። አሁን ቅድሚያ መስጠት ያለብንን ነገር ብቻ ቅድሚያ እንስጥ። እኔ ግን ከሁሉም ችግር ወጥተን እፎይ የምንልበት ጊዜ በጣም ነው የናፈቀኝ።
ምንስ ብትይ
ይህንን ሰውዬ በደንብ አጠጥተን ካሰከርነው በኋላ ሁሉን ነገር የሚናገር ይመስለኛል።
እኔ እንጃ አክስቴ፣ ግን የሚሳካ አይመስለኝም።
ይሳካል። አንተ ምንም ነገር ሀሳብ አይግባ። ትናንትና እንኳን አላየኸውም እንዴ እንዴት አድርጎ ሲዘባርቅ እንደነበረ?
ትላንት ሰክሮ ዘባረቀና ዛሬም ሰክሮ ይዘባርቃል ብለሽ?
ኦ እሱ አያሳስበህ፣ በደንብ ነው የሚዘባርቀው።
ይህ ቅባት የማን ነው? እሷ ማንም ነው የሚገዛላት። እንዴት ነው በላይ? እንዴት አባቱን ያማረብን! Wow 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 wow! አይገርማል።
ይህ ሰውዬ ግን ምን ሆኖ ነው መኝታ ቤት ተቀርቅሮ የቀረው?
እኔ እንጃ አክስቴ አላውቅም። ተኝቶ ይሆን እንዴ? የቲና አባት ወዴት ነው?
ትንሽ ጉዳይ አለችኝ፣ ደርሼ ልምጣ።
የሆነ ምግብ እየደረሰ ስለሆነ በዛውም አንድ ሁለት እያልን እንጫወታለን ብለኝ ነበር።
እናንተ ብሉ፣ እኔ ደርሼ ልምጣ።
ንቀት ነው እንዴ? አሁን ልናቀርብ አይደለ እንዴ? እንዴት ነው ረግጠህ የምትሄደው?
ንቀት አይደለም፣ ግዴታ ደርሼ መምጣት ስላለብኝ ነው።
አይ የቲና አባት የሚያገኙትን ሰው በኋላ ቀስ ብሎ ያገኙታል። ማረፍ ይበሉ እንጂ።
ኧረ ተው፣ ግድ የለም ልጄ፣ ደርሼ ልምጣ። ላገኘው ባገኘው ይሻላል።
ግድ የለም መቼስ በባዶ ሆድ ሄደው ከሚያገኙት አይሻልም?
እውነት ነው። እሱማ ትንሽ መብላትማ ግድ ይላል።